በዚህ ቪዲዮ ላይ ክርስትና ህይወቴን እየኖርኩ ያለሁት በ information ነው ወይስ በመገለጥ ነው የሚለውን ነገር እንዴት እንደምንለይ አስተምራችኋለሁ። ከዚህ ቪዲዮ በኋላ ህይወታችሁ በመረጃ ወይም በ information ብቻ አይሆንም፣ በመገለጥ ውስጥ መውጣት መግባት ትጀምራላችሁ። ይህ ቪዲዮ ብዙዎች ጋር ይደርስ ዘንድ like እያደረጋችሁ እንድትጀምሩ እጅግ በጣም አሳስባችኋለሁ። የዚህ ዩቲዩብ ቤተሰብ ያልሆናችሁ ሰዎች ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። ለማታውቁኝ እኔ አገልጋይ ፊልሞን እባላለሁ። ቀጥታ ወደ ትምህርቱ እንሄዳለን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። By the way አንድ ነገር እንድታውቁ ፈልጋለሁ። ዮሐንስና ኢየሱስ በ6 ወር እንደሚበላለጡ ታውቃላችሁ። ዮሐንስ 6 ወር ቀድሞ ነው የተወለደው። So በጣም የሚገርማችሁ ነገር ኢየሱስና ዮሐንስ በአካል ተገናኝተው አያውቁም ነበር። So ዮሐንስ ኢየሱስን እንዴት አወቀው የሚለው ነገር ጋር ነው ምንመጣው። So ይሄንን ነገር ለማወቅ ዮሐንስ ምዕራፍ 1 ላይ እንሄዳለን። ሁላችንም ቁጥር 29 ጀምሮ ያለውን አብረን እናነባለን። በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ሰው ከእኔ በኋላ ይመጣል፣ ከእኔም በፊት ነበርና ከእኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው። ከዛስ እኔም አላውቀውም ነበር። ምን አልለውም ነበር? አላውቀውም ነበር። ነገር ግን እንዴት እንዳወቀው እየተናገረ ነው። ከዛ እንደዚህ አለ፣ እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጽ ዘንድ ስለዚህ በውሃ እያጠመቅኩ እኔ መጣሁ። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ እርግብ ሆኖ ሲወርድ አየው፣ በእርሱም ላይም ኖረ። እኔም አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔም አይቻለሁ፣ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ አለ። ክብር ለኢየሱስ ይሁን። So ዮሐንስ በስጋ አይደለም ኢየሱስን ያወቀው፣ ወይም information ሰምቶ አይደለም ኢየሱስን ያወቀው፣ ኤልሳቤጥ ነግራው አይደለም። ነገር ግን ሰማይ ተከፍቶ መንፈስ በእርግብ አምሳል ሲቀመጥበት አየ። አብም ከሰማይ በመንፈስ ቅዱስ የሚያጠምቀው እሱ ነው ብሎ መሰከረልኝ አለ። እኔም አይቻለሁ፣ የእግዚአብሔር ልጅ መሆኑንም መስክሬያለሁ። So ዮሐንስ፣ መጥምቁ ዮሐንስ ኢየሱስን ያወቀው በመገለጥ ነው ማለት ነው። በጣም የሚገርማችሁ ከዛ በኋላ ግን አንድ ሚስጥር አለ እዚህ ጋር ቁጥር 35 ላይ እንደዚህ ይላል። በነገው ደግሞ ዮሐንስ ከደቀ መዛሙርቱም ሁለት ቆመው ነበር። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። Look፣ እዚህ ጋር ዮሐንስ በመገለጥ እንዳየው መንፈሳዊ ዓለም ላይ አይኖቹ ተከፍቶ ድምፅ ሰምቶ ኢየሱስን በመገለጥ እንዳወቀው አይተናል። ነገር ግን እዚህ ጋር ደቀ መዛሙርት ደግሞ አጠገቡ ነበሩ፣ የዮሐንስ ደቀ መዛሙርት። ከዛ ኢየሱስን ሲያየው የእግዚአብሔር በግ ብሎ ሲጠቁም በዮሐንስ information ላይ ተመስርተው እነዚህ ሁለት ደቀ መዛሙርት ኢየሱስን ተከተሉት። አያችሁ፣ እነዚህ ሰዎች ኢየሱስን የተከተሉት በርቶላቸው አይደለም፣ በዮሐንስ information ላይ ተመስርተው ነው። በደንብ አስተውላችሁ ስሙ። አንድ ቀን ኢየሱስ ይህንን ነገር check ማድረግ ፈለገና እንደዚህ ብሎ ኢየሱስ ተናገረ። ማቴዎስ 16 ላይ ሰዎች ስለ እኔ ምን ይላሉ አለ። ከዛ በኋላ እንደዚህ አሉ፣ አንዳንዶች መጥምቁ ዮሐንስ ነው ይሉሃል፣ አንዳንዶች ኤልያስ ነው ይሉሃል፣ አንዳንዶች ሙሴ ነው ይላሉ፣ አንዳንዶች ከነቢያት አንዱ ነው ይላሉ ብለው ሲነግሩት ኢየሱስ እንዲህ አለ፣ ቆይ ቆይ እናንተስ እኔን ማን ትሉኛላችሁ አለ። እስከ ዛሬ የተከተላችሁኝ follow እያደረጋችሁኝ ያላችሁት ምን አውቃችሁ ነው? ምን ገብቷችሁ ነው? እያለ ነው እየጠየቃችሁ ያለው። ብዙ ጊዜ ከተራመዱ በኋላ አስቆሞ ይህንን ጥያቄ ሲጠይቅ አንድ ሰው ብቻ ነው የመለሰው። ማን ካላችሁኝ ጴጥሮስ የሚባል ሰው። ጴጥሮስ የሚባለው person እንደዚህ ብሎ መለሰ፣ አንተማ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለ። ከዛ ኢየሱስ እንደዚህ አለ፣ ይህንን ስጋና ደም አልገለጠልህም፣ በሰማይ ያለ አባቴ ነው የገለጠልህ አለ። So እያለው ያለው ይሄ ነገር መገለጥ ነው እንጂ information አይደለም። ስጋና ደም አይደለም የነገረ፣ መረጃ አይደለም ያለ፣ መገለጥ ነው አሁን የመጣልህ፣ ድምፅ ሰምተሃል ከሰማይ አለ። ከዛ ኢየሱስ እንደዚህ አለ፣ ቤተ ክርስቲያኔን አለ በዚች አለት ላይ መሰረታለሁ አለ። ምንድን ነው አለቱ ስትሉኝ መገለጡ ነው። ስለዚህ ቤተ ክርስቲያን የተመሰረተችው በመገለጥ ላይ ነው ማለት ነው። ቤተ ክርስቲያንን የገሃነም ደጆች አይቋቋማትም አለ። ለምን ካላችሁኝ ቤተ ክርስቲያን የተመሰረተችው በመገለጥ ላይ ነው እንጂ በ information ላይ አይደለም። ስለዚህ በመገለጥ የተመሰረተች ቤተ ክርስቲያን ውስጥ እየኖራችሁ በ information ልትመላለሱ አይገባችሁ። ለዛ ነው አንዳንድ ሰዎች ወንጌል ሊሰብኩ ሄደው ኢየሱስን ክደው ይመለሳሉ። ለምን ካላችሁኝ ከኢየሱስ ጋር personal encounter የላቸውም።
የሚገርማችሁ ነገር ልክ ጴጥሮስ እንዳለው ናትናኤልም ከዚህ በፊት ብሎት ነበር። ናትናኤልም የእግዚአብሔር ልጅ ነህ ብሎ ተናግሮት ነበር። ነገር ግን ያህንን ነገር የተናገረው ምን ላይ ተመስርቶ ነው? ከሰማይ በርቶለት ነው ወይ ስትሉ አይደለም። ከበለስ በታች አየው ብሎ ትንቢት ስለነገረው እንጂ መገለጥ ወይም ብርሃን መጥቶለት አይደለም። ሰዎች እግዚአብሔርን ሊያገለግሉ ይችላሉ። ነገር ግን እግዚአብሔርን ላያውቁ ይችላሉ። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ፍጹም የተለያዩ ነገሮች ናቸው። ለምሳሌ መጽሐፍ ቅዱስ ላይ አንድ person አሳያችኋለሁ። ያ ሰው ደግሞ ታላቅ የሆነ ነብይ ሳሙኤል የሚባል ነብይ ነው። ሁላችንም ወደ አንደኛ ሳሙኤል ምዕራፍ 3 ከቁጥር 1 ጀምሮ ያለውን እናነባለን። እንደዚህ ይላል። ብላቴናው ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር። በማን ፊት? በኤሊ ፊት ማንን? እግዚአብሔርን ያገለግል ነበር። ቁጥር 4 ላይ እግዚአብሔርም ሳሙኤልን ጠራው፣ እርሱም እነሆኝ አለ። ወደ ኤሊም ሮጠ፣ እነሆኝ የጠራኸኝ አለው። እርሱም አልጠራሁም፣ ተመልሰህ ተኛ አለው። ሄዶም ተኛ። እግዚአብሔርም ደግሞ ሳሙኤል ሆይ ብሎ ጠራው። ይህንን ታሪክ እናውቀዋለን። ከዛ በኋላ ግን ላነብላችሁ የፈለግኩት ነገር ቁጥር 7 ላይ እንደዚህ ይላል። ሳሙኤል ግን ገና እግዚአብሔርን አላወቀም ነበር፣ የእግዚአብሔርም ቃል ገና አልተገለጠለትም ነበር ይላል። መጀመሪያ ላይ እኮ ቁጥር 1 ላይ እግዚአብሔርን ያገለግል ነበር በኤሊ ፊት ይላል። እዚህ ቁጥር 7 ላይ ግን እግዚአብሔርን አላወቀም ነበር፣ የእግዚአብሔርም ቃል አልተገለጠለትም ነበር ይላል። ስለዚህ እግዚአብሔርን በማገልገል ውስጥና እግዚአብሔርን በማወቅ ውስጥ ልዩነት አለ ማለት ነው። እግዚአብሔርን እያገለገሉ እግዚአብሔርን የማያውቁ ሰዎች አሉ። ስለዚህ አንድ ሰው በጣም ብርቱ የሆነው ክርስትና ሕይወት ውስጥ ሲኖር ከኢየሱስ ጋር personal encounter ሲኖረው ነው። በግሉ ከጌታ ጋር ሲነካካና ኢየሱስ ክርስቶስ ለሱ ሲበራለትና ሲገለጥለት ነው። በ information የሚኖሩ ሰዎች የሆነ የትምህርት ነፋስ ይዟቸው የሚሄዱ ሰዎች ናቸው። ነገር ግን በ revelation በመገለጥ ላይ የተመሰረቱ የበራላቸው ሰዎች ግን በትምህርት ንፋስ ወደዚህና ወደዛ አይሉ። ያዩትን ጌታ ያውቃሉ። የነካቸውን ይህንን ኢየሱስን ያውቁታል። ወዴትም መሄድና መጥፋት አይችሉም። የትም ቢሄዱ እንኳን ተመልሰው ወደ ጌታ ይመጣሉ። አንዳንድ ሰዎች አይታችሁ ከሆነ ደክመው ዝለው ወደኋላ ተመልሰው፣ ነገር ግን የነካቸውን ጌታ ያውቃሉ፣ ያለቅሳሉ፣ ያን ጌታ ይናፍቁታል፣ ሊክዱት ስለማይችሉ ማለት ነው። ስለዚህ አንድ ሰው በክርስትና ሕይወቱ ላይ እጅግ በጣም ብርቱ ሕይወትንና ጣፋጭ ሕይወትን ለማጣጣም የኢየሱስ ብርሃንና የኢየሱስ encounter ያስፈልገዋል ማለት ነው። ከጌታ ጋር መነካካት አለበት። ለዛ እኮ ነው ጳውሎስን አይታችሁት ከሆነ በሚሄድበት ደማስቆ መንገድ ላይ ነው ኢየሱስ የበራለት የተገለጠለት። ከዛ ጊዜ በኋላ በሄደበት ስፍራ ሁሉ በደማስቆ ላይ የተገለጠልኝ ብርሃን እያለ በገባበት ነገስታት ሁሉ ፊት ያወራል። ለምን ካላችሁኝ ያ የነካው ነገር ነው እዛው ያስቀረው፣ የበራለት ነገር ነው እዛው ያስቀረው። አንድ ነገር ልንገራችሁ፣ አንድ መገለጥ ያላችሁን information ሁሉ በአንድ ቀን ያጠፋዋል። መገለጥ by the way ከእውቀት ይበልጣል። ምን ማለቴ ነው? ለብዙ ዘመናት የተማራችሁትን እውቀት በአንድ መገለጥ እግዚአብሔር ሊያፈርሰው ይችላል። ለምሳሌ ጳውሎስን ተመልክታችሁ ከሆነ ፈሪሳዊ ነው፣ ሕግ አክባሪ ነው፣ በጣም የሚያከር ሰው ነው። ነገር ግን ኢየሱስ ሲገለጥለት ለዛ እውቀት እውር ነበር የሆነው። ለጌታ ጸጋ ግን አይኖቹ ተከፈቱ። አንዳንድ ሰዎች ይገርመኛል። ከሌላ እምነት በህልማቸው ኢየሱስ ተገልጦላቸው ወደ ጌታ ሲመለሱ ምስክርነቶች ብዙ አይተናል። እዚህም እኔም ዩቲዩብ ላይ አስተላልፌላችኋለሁ። ብዙ አረብ ሀገር ያሉ ሰዎች ኢየሱስ ክርስቶስ በሌሊት ተገልጦላቸው ወደ ናዝሬቱ ኢየሱስ ሲመለሱ ብዙ አይተናል። ብዙ ምስክርነቶች ዩቲዩብ ላይ ማየት ትችላላችሁ። አያችሁ፣ ከልጅነታቸው ጀምሮ እኮ የተማሩት ብዙ እውቀት አለ። ነገር ግን ያህንን እውቀት በአንድ መገለጥ በአንድ ህልም ጌታ ሲያፈርሰው ታያላችሁ። So ምን ልላችሁ ፈልጌ ነው፣ የጌታ መገለጥ የጌታ ብርሃን እጅግ በጣም ብርቱና ታላቅ ነው። ስለዚህ አንድ ሰው በክርስትና ህይወት ውስጥ move እያደረገ እየኖረ የጌታ ብርሃን ሲበራለት ወይም ደግሞ ጌታ ሲገለጥለት ከጌታ ጋር ሲነካካ ህይወቱ እንደነበረ አይቀጥልም። ፍጹም ሌላ ሰው ሆኖ ይቀየራል። ይጣበቃል ከናዝሬቱ ከኢየሱስ ጋር። ስለዚህ አንድ ነገር ልንገራችሁ፣ ከዚህ በኋላ የሰማችሁት የእግዚአብሔር ቃል ወሬ ብቻ ሆኖ አይቀርባችሁ። በአካል የሚጨበጥ የሚዳሰስ ሆኖ በህይወታችሁ ላይ ይገለጣል። ስለዚህ ሁልጊዜ መጸለይ ያለባችሁ፣ በጌታ ፊት መጮህ ያለባችሁ ነገር ጌታ ሆይ personal encounter ከአንተ ጋር መነካካት እፈልጋለሁ። በግሌ ላውቅ እፈልጋለሁ። ስላንተ የምናገረው የሆነ ነገር እንዲኖረኝ እፈልጋለሁ። የምር ቀምሼ ነክቼ በርቶልኝ ማውራት እፈልጋለሁ እንጂ በሰማሁት ብቻ መኖር አልፈልግም እያላችሁ እንድትጸልዩ በጌታ ፊት እንድትሆኑ አሳስባችኋለሁ። እኔ ደግሞ እስቲ ዛሬ ልጸልይላችሁ። እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ስም ለልጆች personally encounter እንድታደርጋቸው፣ በግላቸው ከአንተ ጋር መነካካት እንዲችሉ በጌታ በኢየሱስ ስም እጸልያለሁ። አንተን በማወቅ ያገለግሉ ዘንድ፣ አንተን አውቀው ይኖሩ ዘንድ በኢየሱስ ስም እጸልያለሁ። ሳሙኤል ሳያውቅህ ያገለግል ነበር። ነገር ግን አንተ ራስህን የገለጥክለት ጊዜ ወደ ሌላ ምዕራፍ እንደተሻገረ በጌታ በኢየሱስ ስም የጠራቸው፣ የመረጥካቸው፣ ነገር ግን ከአንተ ጋር የግል ግንኙነት የሌላቸው ወይም አንተን ነክተው ያላወቁ ሰዎች በኢየሱስ ስም ከዚህ ቀን ጀምሮ እንድትበራላቸው፣ እንድትነካቸው፣ ሊክዱት በማይችሉት level እና ደረጃ በኢየሱስ ስም እንድትገናኛቸው ጸልያለሁ። በሌሊታቸው ላይ ንካቸው፣ በህይወታቸው ላይ ተገለጥላቸው። ሕያውነትን የሚመሰክሩበት የሆነ መነካት በህይወታቸው ላይ እንዲመጣ ጸልያለሁ። እግዚአብሔር ሆይ፣ ከቤት እንዳይሸሹ በኢየሱስ ስም ወደኋላ እንዳያፈገፍጉ፣ ይዞ የሚያስቀራቸው የሚያጸናቸው መብራት እንዲበራላቸው፣ መገለጥና መነካካት እንዲሆንላቸው በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ፣ በልጆች በሚያገለግሉ ሰዎች ሁሉ ላይ ይህንን ነገር ስለምታደርግ፣ አንተን በግላቸው የሚያውቁ፣ ስለ አንተ መናገር የሚችሉ፣ አንተን ነክተው ቀምሰው አጣጥመው ያወቁ ሰዎች የሆኑ ዘንድ በኢየሱስ ስም ዛሬ ጸለይኩላቸው። In the mighty name of Jesus, አሜን። ሆኖላችኋል። ተባርካችኋል። ተወዳችኋል። ይህንን ቪዲዮ ለብዙዎች share እንድታደርጉ፣ ብዙዎችን እንድታጸኑ አሳስባችኋለሁ። እግዚአብሔር አብዝቶ ይባርካችሁ። እኔ አገልጋይ ፊልሞን ነኝ። ሻሎም።